ፍላቱን፣ ለአናብስት መሰጠቱን፣ መገደል መሰቃየቱን፣ በመንኮራኩር በወፍጮ መፈጨትን ጭምር ታግሰው ለቤተ ክርስቲያን፣ ለተዋህዶ፣ ለአንዲት እምነት፣ ለቀናችው መንገድ ዋጋ የከፈሉት የአባቶቻችን በረከት በሁላችን ላይ ይደር። ይህንን ወቅታዊ መልእክት ሁላችሁም እስቲ የተዋህዶ ልጆች share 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 አድርጉ። ይህንን የፌስቡክ ገጻችንም like በማድረግ ቤተሰቡ ናችሁ። ዕለት ዕለት ማለዳ ማለዳ የሚደርሳችሁን ወቅታዊ መልእክቶች ተከታተሉ። ዛሬ እንግዲህ ለአንድ ነገ ዓላማ ነው ቀጥታ live በድንገት የገባሁት። ምናልባት አስቀድሜ ብናገር ኔትወርኩም እንግዲህ ይጠፋል ብዬ ስለሰጋው በድንገት ወደ እናንተ ይህን መልእክት ለማስተላለፍ መጥቻለሁ። ሁላችሁም በሁላችን አይምሮ ውስጥ ያለ ወቅታዊ ጉዳይ አለ። ይሄ ወቅታዊ ጉዳይ የመስቀል አደባባያችን ጉዳይ ነው። ይሄ ጉዳይ የሁላችንም ርዕስና እንቅልፍ የነሳን ነው። ቅዱስ ጳውሎስ ዕለት ዕለት የሚያሳስበኝ አብያተ ክርስቲያናት ጉዳይ ነው ብሏልና ስለ ቤተ ክርስቲያናችን፣ ስለ ቦታዋ፣ ስለ ይዞታዋ፣ ስለ አስተምህሯ፣ ስለ ሁሉም ነገር ማሰብ መጨነቅ አንዱ የመንፈሳዊነት መገለጫና ልክ ነው። በመሆኑም በቦታችን ጉዳይ በርስታችን ጉዳይ መጨነቅ ተገቢና መጽሐፍ ቅዱሳዊ ነው። ሰሞኑን አንዳንዶች ይሄንን መልእክት የሚቃወሙ ሰዎች አሉ እና የተወሰኑ አራት አምስት ነጥቦችን ነው የምነግራችሁ። በመጀመሪያ ደረጃ የመስቀል አደባባይ የማን ነው ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ይዞታ ነው። ይሄንን በሰነድ በማረጋገጫ ቤተክርስቲያኒቷ ይሄንን ማስረጃ 100% አላት። ሁሉም የሚያውቀው ሁሉም የመሰከረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ሆኖ እያለ ይህንን
ጤና ይስጥልን ውድ የቻናል ተመልካቾች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬም እንግዲህ እንደተለመደው ፕሮግራም ብቅ ብያለሁ ማለት ነው። እስኪ ዛሬ እንግዲህ በጣም ወሳኝና አንገብጋቢ የሆነ ነገር ግን ሰምተን እያየንም እየሰማንም የዚህ ነገር ጉዳይ እስኪ እናጣራ፣ ምንድን ነው ነገሩ እያልን ብዙ ነገር ማለት እያሰብኩበትና እያየው ነበርና ከትክክለኛ መረጃ እና ዋናውና ትልቁ ነገር ወደ በለጠ ቻናል ከመግባታችን በፊት ግን ሁሉ ሰላም ሁሉ አማን ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለበለጠ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ እያልኩኝ ከአሁን በፊት ደግሞ like እና subscribe፣ share፣ comment ስታደርጉኝ የነበረ ይህን ቪዲዮ ደግሞ ዛሬ እንግዲህ አይታችሁ ተመልክታችሁ ከወደዳችሁት like እና share እያደረጋችሁ እንደምታበረታቱኝ ተስፋ አድርጋለሁ ማለት ነው። ዛሬ እንግዲህ ቀጥታ የመጣሁት ለእናንተ የተለያየ reaction ቪዲዮ ወይም ሌላ አዝናኝ ቪዲዮዎችን አይደለም ይዤ የመጣሁት። ዛሬ ቀጥታ በእውነት ዝምታ የመስቀል አደባባይ ጉዳይ ምንድን ነው የሚለው ሁላችንም አይተን እንዳላየን ሰምተን እንዳልሰማን ሳይሆን ሁላችንም ከጎን ልንቆምና ምንድን ነው ነገሩ ብለን ያለውን ነገር ልናይና ልንረዳና እንዲሁም ደግሞ መስቀል አደባባይ ከነስሙ እንኳን እንደምታዩት አሁን ዛሬ ዘመኑ ሩዝና ፓስታ መኮረኒ ያጠገበው ፓስተር እየመጣ ይረብሻል እንጂ መስቀል አደባባይ እየተባለ ሲጀመር ከነስሙ መጀመሪያ ሲመሰረት በምንድን ነው መስቀል አደባባይ እየተባለ እዛ ላይ ጥምቀት ሲሆን የተለያዩ የአብያተ ክርስቲያናት ፕሮግራም ሲሆን እንዲሁም በጣም ብዙ ነገሮችን ስለ አብያተ ክርስቲያናት ጉዳይ ሲሆን እዛ ላይ የሚካሄድበት እንዲሁም ደግሞ ባህረ ጥምቀቱ ሲሆን እዛ ላይ የሚወርድበት ታቦቱ ቅዱስ ነገር እንትን የሚልበት ሁሉም ነገር እንደምታዩት እዛ ላይ ስለ አብያተ ክርስቲያናት ሕግጋት ወይም ደግሞ ትምህርቶችን፣ ስብከቶች እንዲሁም ደግሞ ዝማሬና እንዲሁም ሌሎች የሚካሄዱበት መስቀል አደባባይ እየተባለ ከነስሙ ባህረ ጥምቀቱ ራሱ የሚወርድበት እዛ ነው። አሁን ግን እንደምታዩት ያው እንግዲህ እነዚህ ባዕድ አምልኮች በጣም አሁን በጣም እየበዙ ነው። በመንግስት ስልጣን ራሱ በከፍተኛ የመንግስት ባለስልጣናት በሚባሉት ራሱ ብዙዎች ፓስተሮች ምኖች እንደዚህ እንደምታዩት በጣም እነዚህ በርከት ሲሉ ጊዜ አሁን እንዳለ ጠገቡ እንጂ አናቅም እንዴ። ሁሉም ነገር በእስልምናና በክርስትና ሃይማኖት ተቻችለን የምንኖርበት ሁሉም ነገር በሰላም በአንድነት የምንኖርበት እስከ ዛሬ ራሱ ስንት ሁሉም ነገር የሚካሄድበት በጣም የሚገርም ነገር ሁላችንም እናውቃለን። ሁሉም ነገር እንቅጭ እንቅጯን ከተነጋገር እናውቃለን። እና ሁሉም ኢትዮጵያ ማለት እኮ የእስልምና ሃይማኖትና የክርስትና የኦርቶዶክስ ሃይማኖት ተከባብሮ ተደጋግፎ የሚኖርባት። አሁን ግን ካቶሊክም ማነት ፕሮቴስታንትም በለው ምንም አሁን ቅርብ ጊዜ የመጣ በጣም በቃ በእውነት ሀገሪቱን ራሱ ወደ ሰላም በጣም የሚገርመኝ ነገር ባለፈው ዓመት ራሱ በዚህ በመስቀል አደባባይ ጉዳይ ስንት ህዝብ ነው ያለ፣ ስንት ወጣቶች ደም ነው የፈሰሰው። አሁንም ደግሞ በአመቱ እንደዚህ ተፈጠረ። እዛ ላይ ደግሞ ምንድን ነው የሚባለው? ሀገራችን ኢትዮጵያ በአሁኑ ሰዓት የሆነባት በእውነት በእንቅርት ላይ ጆሮ ደግፍ የሚባል ነገር አለ። ይሄም ስላችሁ ምን ለማለት ፈልጌ ነው? ኢትዮጵያ በጦርነቱ ምክንያት ብዙ ነገሮችን አታ ብዙ በጣም ብዙ በእውነት ትምህርት ቤቶች እንዲሁም በቃ ይሄ ነው ልላችሁ አልችልም። በእውነት ትናንትና በጣም ያየሁት ነገር በጣም የሚገርም ነው። ስንት ስንት ኢኮኖሚዋን ራሱ እርግፍ ተደርጎ በቃ በኢኮኖሚ በጣም ያስቆልቁላ። ከዛ ላይ ደግሞ አሁን ደግሞ በመስቀል አደባባይ ጉዳይ ስንቱ ወጣቱ ማለት የሃይማኖት ጉዳይ ድርድር የለም። ሰው በሃይማኖቱ ከመጣ ምን ይደራደራል? ማለት ትዕግስትን፣ ትህትናን፣ ፍቅርን ያስተማረ ጌታችን ኢየሱስ ክርስቶስ እና ሁሉም ትዕግስትን፣ ትህትናን ፈጣሪ ስላስተማረን ያንን ለመታገስ ብሎ እንጂ ሰው በሃይማኖቱ ከመጣ ምንም አይደራደርም። ማለት ስጋውን ሊቆርጠው ሊፈልጠው ይችላል። ነገር ግን ነፍሱን ግን በምንም ታምር ሊያገኛት አይችልም። ስለዚህ እኛ ማሰብ ያለብን ፍቅርን፣ አንድነትን፣ ሰላምን እንደ ድሮነቷ ተቻችሎ መኖርን። ኢትዮጵያ የ82 ወይም ደግሞ 81 ብሔር ብሔረሰብ የተለያየ ብሔር ብሔረሰብ የሚኖርባት ሀገር ናትና እኛ ነብር ዝንጉርጉርነቱን አይቀይርም እንደተባለው ሁሉ ምንም እንኳን የብሔር የሃይማኖት ልዩነት ቢኖርም በፍቅር በአንድነት ተቻችሎ መኖር ሲችል፣ ነገር ግን አንድ ፓስተር እየመጣ መስቀል አደባባይ ጥምቀት ሊወርድ አይችልም፣ እንደዚህ የአብያተ ክርስቲያናት እንዲሁም ወይም ደግሞ ኦርቶዶክሳዊ ትምህርት ስብከቶች፣ ዝማሬዎች እንዲሁም ደግሞ የተለያዩ ትምህርቶችን ባህረ ጥምቀቱን ሊፈጸም አይችልም በዛ ላይ እያለ የሚል ፓስተር በእውነት ወዮ ወዮልህ በእውነት ሊባል ይገባል። በእውነት ማለት እሺ ሃይማኖቱን ያራምድ ችግር የለም። ነገር ግን ኢትዮጵያ እኮ ሀገረ እግዚአብሔር ናትኝ። ስለዚህ እሷን እንዴት እንደዚህ ሊል ይገባል? በእውነት የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አዳክማለሁ ወይም ደግሞ እየሄደ ቤተክርስቲያኗን የሚያቃጥል፣ እየሄደ ገዳምን የሚያፈርስ፣ እየሄደ አባቶችን እንዲሁም መነኮሳትን እንዲሁም ደግሞ የተለያዩ የአብያተ ክርስቲያናትን ቦታ ማፍረስና እንዲሁም ደግሞ የተለያዩ ሙዚየም በጣም ታሪክ ጠገብ የሆኑትን እንደ ላሊበላ በጣም ብዙ ገዳማትን፣ ዋሻዎችን በጣም እነዚህ የኦርቶዶክሳዊ ቅርሶችን የሚያፈርስ፣ የሚደመስስ፣ የሚያንቋሽሽ በእውነት ይሄ ነገር ሊያስብበት ሊታሰብበት ይገባል። በእውነት ኢትዮጵያ ኦርቶዶክስ አብያተ ክርስቲያንን አራግፋለሁ፣ አዳክማለሁ፣ አፈልሳለሁ እያለ ቤተ ክርስቲያናትን የሚያቃጥል፣ ጽላትን የሚያቃጥል እንዲሁም ደግሞ ቤተ ክርስቲያናትን የሚያፈርስ ይሄን እያደረገ ኢትዮጵያ ሀገራችን አሳድጋለሁ የሚል ፓስተር ወይም ደግሞ የሚል የባዕድ አምልኮ ካለ ይሄ ታምር ነው፣ ሊሆን አይችልም። በእውነት ይሄ ሊሆን አይችልም። ኢትዮጵያ እንደ ኢትዮጵያነት የምትቀጥለው ኦርቶዶክስ ሃይማኖትም ተከብራ ስትኖር ብቻ ነው ሀገርም እንደ ሀገር ኢትዮጵያ የምትቀጥለው ማለት ነው። ስለዚህ ሁላችንም ማለት ተከባብረን ልንኖር ይገባል። እስልምና በእስልምናው፣ ክርስቲያን ኦርቶዶክስ በኦርቶዶክሱ፣ እንዲሁም ሌላ ሃይማኖት ቢኖር የራሱን ሃይማኖት ማካሄድ ይችላል። ነገር ግን ኢትዮጵያን ሊነቅፋት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ሊያቃጥል፣ ሊነቅፋት ወይም ደግሞ መጽሐፍ ቅዱስን ሊያቃጥል እንዲሁም ሕግጋቶችን ሊያፈርስና ሊደመስስ አይገባም። በጭራሽ በጭራሽ። እኔ በጣም ለምንድን ነው ሁሌ እነ ምህረተአብ አሰፋ፣ እነ መምህር ዘበነ እንዲሁም ደግሞ እነ በጣም ብዙ አባቶች አሉና እነሱ ለምንድን ነው ሁሌ ስለ አብያተ ክርስቲያናት ይጮሃሉ? እነሱ ስለ ቤተ እግዚአብሔር ፍቅሩም ሁሉም ነገር ስለገባቸው ስለተረዱት ይጮሃሉ፣ ሁሌ ይጮሃሉ። ነገር ግን እነሱ ብቻ እግዚአብሔር በዚህ ምድር ላይ ሲፈጠር እነሱ ብቻ ነው እንዴ እንዲቆረቆሩ የፈጠረው እግዚአብሔር? ኢትዮጵያ እኮ በጣም ብዙ አባቶች አሉ። በጣም እኔም ማላቃቸው በጣም ብዙ አባቶች አሉ። እነሱም ብዙ አባቶችም ይሄ ችግር የኛ ችግር ነው፣ ይሄ መከራ የኛ መከራ ነው፣ ኦርቶዶክስ ተከብራና እንደ ድሮነቷ ተከብራ በክብር ልትቀጥልን ይገባታል። ቤተክርስቲያን እንዳይቃጠሉ፣ ገዳማት እንዳይፈርሱ፣ እንዲሁም ደግሞ የተለያዩ ስለ አብያተ ክርስቲያናት ያሉ ጉዳይ ታሪካዊ እና እድሜ ጠገብ የሆኑ ኦርቶዶክሳዊ ገዳማት ተከብረው ሊኖሩ ይገባል። ሁሉም ወጣቱ ሊነሳ ይገባል። እንዴ እቺ ምድር እኮ ለእኛ፣ እቺ ምድር እኮ ፈጣሪ አንድ ቀን ተቀምጣችሁባት ነው እንደማለት ነው። አንድ ቀን ተቀምጠን እንደመሄድ ማለት ነው። ነገር ግን ለዚህ ምድራዊ እንዴት ቤተ ክርስቲያናችን ስትፈርስ፣ ገዳማት ሲፈርሱ፣ ቤተ ክርስቲያናት ሲቃጠሉ እንዴት በባዕድ አምልኮና እንደዚህ በአይሁድ በባዕድ አምልኮ እንዴት ቤተ ክርስቲያናችን እንደዚህ ልትንቋሸሽና ልትፈርስ ይገባል? እኔ በጣም የዚህ ጉዳይ ሁላችንም እነ መምህር ዘበነ፣ እነ ምህረተአብ አሰፋ እንዲሁም ደግሞ እነ በጣም ብዙ ብዙ በጣም ብዙ አባቶች አሉ። እነሱ ብቻ አይደለም ሊጮሁና ሁሌ የቤተ ክርስቲያናትን ጉዳይ ሊያንገበግባቸው የሚገባ እነሱ አይደሉም። እነሱ ብቻ አይደሉም፣ ወጣቱ እንዴ እነሱ እኮ ሁሌ ስለ አብያተ ክርስቲያናት እየጮሁ፣ ሁሌ ስለ አብያተ ክርስቲያናት እያለቀሱ አባቶች፣ መምህራን፣ ምዕመናን በጣም ብዙ እኔ የማላቃቸው አባቶች መነኮሳት አሉ። በቀን በሌሊት ስለ ኢትዮጵያ ሀገራችን በጣም ጸሎት የሚያደርጉ፣ ስለ ኢትዮጵያ አሁን ባለችበት መከራና ስቃይ ሁሌ በዋሻ ውስጥ ነው የሚያለቅሱ፣ ጸሎት የሚያደርጉ ብዙ አባቶች አሉ። እነዛንም በማሰብ እነዛንም በመርዳት በውጭ ዓለም በተለይ የምንኖረው ኢትዮጵያውያን ስለ ኦርቶዶክስ አብያተ ክርስቲያናት አሁንም ልናስብበት ይገባል። በተለይ በደቡብ ክልል አሁን በጣም ብዙ በደቡብ ብሔር ብሔረሰቦች ውስጥ በጣም ችግር መከራና ስቃይ በመከራና በችግር የሚኖሩ ብዙ ኦርቶዶክሳውያን አሉ። በሆሳና የሚባል ቦታ እነዚህ ፕሮቴስታንቶች በበዙበት ቦታ ኦርቶዶክሳውያን እንኳን እሁድ በቤተ ክርስቲያን እንደ እሁድን እንኳን ስርዓተ ቅዳሴ እንዳያካሂዱ፣ ጥምቀት ሲሆን ጥር 11 ቀን ጥምቀት ሲሆን ባህረ ጥምቀቱን በስነ ስርዓቱ እንዳያከብሩ፣ እንዲሁም ደግሞ ተንሳኤ ሲሆን ደግሞ የተንሳኤን በዓል በስነ ስርዓቱ እንዳያከብሩ፣ ስርዓተ ቅዳሴ በስነ ስርዓቱ እንዳይቀደስ፣ እንዲሁም ደግሞ ብዙ ነገሮችን ኢትዮጵያ እያጣች የምትገኝበት። እንዴት ኢትዮጵያ እኮ የኦርቶዶክስ ደሴት ናት እኮ። ለምን እንደዚህ ሊሆን ቻለ? ትናንትና ከውጭ፣ ትናንትና ከአሜሪካ ሊሆን፣ ትናንትና ከምዕራባውያን ተነስቶ የመጣ ሃይማኖት ዛሬ እንዴት ኦርቶዶክስ ባህረ ጥምቀቱ እንዴት በስነ ስርዓቱ የጥምቀት በዓልን እንዳያከብሩ፣ እንዲሁም ደግሞ ስለተለያዩ አብያተ ክርስቲያናት በዓላትም ሲመጡ፣ ዓመታዊ ክብረ በዓልም ሲመጡ፣ እንዲሁም ደግሞ የተለያዩ አጽዋማት ኑሮ ሲገደፍ በዓላትን ክብረ በዓል እንዳይከበር ስነ ስርዓቱ፣ የጾም ስነ ስርዓቱ፣ የግድፍት ስነ ስርዓቱ፣ ለምሳሌ አብይ ጾም አልቆ ፋሲካ ሲመጣ የፋሲካን በዓል ለማክበር በትክክለኛ አብያተ ክርስቲያናት ሂዶ ለማክበር፣ ውጭ ላይም ደግሞ ፕሮግራሙን ለማካሄድ እንዴት የሚሸማቀቁበትና የሚፈሩበት ጊዜ ለምን እንደዚህ ሊሆን ይችላል? ሁላችንም ተተኪ ትውልድ ልናስብበት ይገባል። በእውነት እኔ ትናንትና ይሁን በቀደም ልጅ ቢኒ በጣም የተናገረው ነገር አለና እንደዚህ በጣም በደቡብ ክልል በሆሳና የሚባል ቦታ በጣም በመከራና ስቃይ ውስጥ የሚኖሩ ብዙ ኦርቶዶክሳውያን አሉ። እነዚህስ ለምን በሀገራቸው ላይ ተቸግረው እንዴት ሰው ተወልዶ ባደገበት ላይ እንዴት በእናት ሀገሩ ላይ ሃይማኖቱን አክብሮ መኖር የማይችልበት ምክንያት ለምንድን ነው? ይህን ራሱ ሁላችንም ልናይና ልንገነዘብ ይገባል። እኛ ማለት አንድ ሰው እኮ ተነስቶ የእስልምናን ሃይማኖት ይንቀፍ አይደለም። አንድ ሰው ተነስቶ የሌላን ሃይማኖት ይንቀፍ አይደለም። ነገር ግን እንደ ድሮነታችን ተከባብረን ልንኖር ይገባል የሚለውን ሁላችንም ሁሉም ወጣቱ ሊመለከተው ሊያየው ይገባል። በእውነት ሁሉም አይቶ እንዳላየ ሰምቶ እንዳልሰማ እኔ በእውነት በጣም ይገርመኛል። ብዙ ዩቱበሮች ስንት ሚሊየን እና ስንት ሺህ ተከታይ እያላቸው ነገር ግን አብያተ ክርስቲያናት ስትቃጠል እያዩ ዝም ይላሉ። መጽሐፍ ቅዱስ እንዲሁም ደግሞ ብዙ ንዋያት የአብያተ ክርስቲያናት ብዙ ቅርሶች የ3000 ዘመን ታሪክ ያላት ብዙ አብያተ ክርስቲያናት ሲቃጠሉ ብዙ ሲፈርሱ እያዩ ነገር ግን አይተው እንዳላዩ ሰምተው እንዳልሰሙ ዝም ብለው ዘመናዊውን ነገር ይዘው የሚጓዙ ሰዎች ምንድን ነው የሚያስቡት ያሉት የሚለው በጣም በእውነት እኔ እያሳሰበኝ ይገኛልና እና ባለፈው ወንድማችን ልጅ ቢኒ የተናገረው ነገር በጣም በጣም እውነቱን ነው።
እነዚህ አባቶች ብቻ አይደለም፣ እነዚህ የተወሰኑ አባቶች ብቻ ሁሌ ጠዋት ማታ ስለ ኦርቶዶክስ የሚጮሁት እነሱ ብቻ አይደሉም። ለምን ተተኪ ትውልድ ወጣቱስ ለምን ሊነሳና ኃይል ላይ አይገባም? ወጣቱስ እንዴት ኦርቶዶክስ አብያተ ክርስቲያን ስትፈርስ፣ ስርዓተ ቅዳሴ የሚፈተትበት ያን ሁሉ መቅደሱ ሲፈርስ እንዴት እናያለን ብሎ ወጣቱስ ሊነሳ አይገባም የሚለውን በእውነት ሁላችንም ከጎን ልንቆም ይገባል። እንዲሁም ምረታብ እንደምታዩት እነዚህ አሁን የዚህ ዘመን ኢትዮጵያ ላይ አሁን ያለችበት በጣም አስከፊና ደባሪ ነገር ነው። በመንግስት ባለስልጣናት እነዚህ የባዕድ አምልኮች ስላሉ አሁንም እንደምታዩት በመስቀል አደባባይ የተለያየ የጭስ ቦምብ እየተኮሱ እንዲሁም ደግሞ የተለያዩ አባቶችን እናስራለን። ለምሳሌ ብናነሳን ምረታብን እንደዚህ በጣም ዋና ዋና ስለ ኦርቶዶክስ ዋና ጧት ማታ ዝም ሳይሉ እያለቀሱ እያነቡ የሚናገሩ ስለ ኦርቶዶክስ መከራና ስቃይ የሚናገሩትን እነሱን ዝም እንዲሉና አንገታቸውን እንዲደፉ ለማድረግ ሁሌ ጧት ማታ የሚተጉ የጠላት ወይም ደግሞ የባዕድ አምልኮ አሉና እነሱንም ደግሞ በእውነት መንግስት ሊያያቸውና ሊመለከታቸው ይገባል። በእውነት በጣም እኔ በእውነት ሁሌም በየቀኑ የሚደረገው ነገር ስለ አብያተ ክርስቲያናት ያሳዝነኛል፣ ያስለቅሰኛል። ነገር ግን ይሄንም ሁላችንም ልናይበትና ልንመለከት ይገባል። በውጭ ዓለም የምንኖርም ወደ ሀገር ቤታችን ገብተን ሁሉን ገዳማትን አብያተ ክርስቲያናትን ልንጎበኝና እንዲሁም ደግሞ በምንችለው ነገር ልናግዝና ልናበረታታ ይገባል። በዚሁ አጋጣሚ በእውነት ልጅ ቢኒ ከልብ አመሰግናለሁ፣ እንዲሁም ሌሎችም። ነገር ግን እኔ ያልገባኝ ነገር አለ። አንድ ሰው ስለ ማን ነበር አለ ስለ ምረታብ ተጠንቀቅ እያለ ሲናገር የሰማሁት ማን ነበር? እዚህ እንዲሁም አውሮፓ ውስጥ ነው የሚኖር፣ ጀርመን ውስጥ ፍራንክፈርት አካባቢ የሚኖር ነው። ማን ነበር? ኧረ ወይኔ ቅድም ራሱ ተናግሬዋለሁ። የሚገርማችሁ እሱም ኦርቶዶክሳዊ ነው። ግን ለምንድን ነው እንደዚህ ሊነቅፍና እንትን ሊል የቻለው፣ ተጠንቀቅ ሊል የቻለው? ሁሌ ጠዋት ማታ እያለቀሰና እያነባ ስለ ኦርቶዶክሳዊ ሃይማኖቱ ሁሌም 24 ሰዓት የሚያለቅስና የሚያበረታታ ታላቅ አባታችን እንደሱ አይነት ሺህ ይወለድልን የሚባለው ምረታብ አሰፋ፣ እንደነ መምህር ዘበነ በጣም ብዙዎች አሉ። በጣም ብዙዎች እኔ የማላቃቸው ግን ነገር ግን ስለ ኦርቶዶክስ አብያተ ክርስቲያናት ዝም አንልም እያሉ ሁሌ የሚጮሁ አባቶች አሉና እነሱንም እግዚአብሔር በእውነት ጥንክርናውና ብርታቱን ሊሰጣቸው ይገባል። ተተኪ ትውልድ ወጣቱም ደግሞ እነሱን ሊያግዛቸውና ሊያበረታታቸው ይገባል። ሁሌ እነሱ 24 ሰዓት ማልቀስና መጮህ የእነሱ ብቻ እንዴት እንደዚህ ሊሆን ይችላል? ኦርቶዶክስ ማለት አጠቃላይ ስለ ኢትዮጵያ ስለሆነ እነሱንም እኛ ልናግዛቸውና ልናበረታታቸው ይገባል። በእውነት ያ ዘመድኩን እኔ ምን እንደሆነ እሱ ነገር ምን ሊናገር እንደፈለገ አላወቅኩም። ይህ ዘመድኩን በቀለ የሚባለው በእውነት ምናልባት ወደ ራስ ተመልሰህ ምን እንደሆነ አንተ በእውነት በዚህ እድሜ በዚህ ሰዓት ስለነ መምህር ዘበነ ስለነ ምረታብ አሰፋ እነሱን ልትነቅፍ አይገባም። በእውነት እነሱ ሁሌ ስለ ቤተ ክርስቲያናት ዝም አንልም እያሉ ሁሌ ጠዋት ማታ የሚናገሩ አባቶች ናቸውና እነሱን ልትነቅፍ አይገባም። ነገር ግን እንዲያውም ይቅርታ ልትጠይቅ ይገባል። በእውነት ዘመድኩን እንግዲህ በእውነት ለዛሬው ዝምታ ይሰበር በሚለው በዚህ በመስቀል አደባባይ ጉዳይ እንዲሁም ደግሞ በኦርቶዶክስ ቤተክርስቲያናት ጉዳይ እንግዲህ የምችለውን ነገር ከልቤ ውስጥ ያለውን ነገር ተናግሬያለሁ። በዚሁ አጋጣሚ እንግዲህ ውድ ተመልካቾቼ ሰላማችሁ ይብዛልን። እስካሁን ተቻችለን የኖርነውን ያህል አሁንም ለምን ተቻችለን ሀገራችንን በሰላም በአንድነት የግል ሃይማኖታችን እየተከተልን ሃይማኖታችን የሰውን ሃይማኖት ሳንነቅፍ ለምን በስነ ስርዓት የምንኖርበት ነገር አይፈጠርም የሚለውን ለመናገር ነው። ውድ ተመልካቾች በዚሁ አጋጣሚ እንግዲህ ከልብ አመሰግናለሁ። ልጅ ቢኒ በርታልን፣ ከልብ እናመሰግናለን። እንዲሁም የተለያዩ አባቶችን እያቀረብክ ስለ አብያተ ክርስቲያናት ዝም አንልም እያልክ የምትናገር ወንድማችን ነህና ከልብ ልናመሰግን ይገባል። እንዳንተ አይነቱን ያበርታልን። እንዲሁም ደግሞ እነ ምረታብና እንደነ መምህር ዘበነ ሌሎችም ያሉ ታላቅ ታላቅ አባቶች እንደናንተ አይነቱን ሚሊየን ይወለድልን። በእውነት ከልብ አመሰግናለሁ። ለዛሬው እንግዲህ በዚህ ቪዲዮ መጥቼ ነበር ማለት ነው። በቀጣዩ ቪዲዮ እስከምንገናኝ ሰላም እንቆይ። እንግዲህ ሰላም ለእናት ሀገራችን እንላለን። ሰላማችሁ ይብዛልኝ። ቻው ቻው። መልካም ጊዜ። Bye bye። በቀጣዩ ቪዲዮ እስከምንገናኝ።